ለ2 ዓመት በዘለቀው ደም አፋሳሽ ጦርነት በመቶ ሺዎች የሚቆጠሩ ሰዎች እንደ ቅጠል ረግፈዋል። ሚሊዮኖች ተፈናቅለዋል። ለሕሊና የሚከብዱ፣ ለሰሚ የሚሰቀጥጡ ጭካኔዎችም ተፈጽመዋል። በፌዴራሉ መንግስትና በህወሓት አሸባሪ ቡድኖች መካከል የተቀሰቀሰው ጦርነት የትግራይ ክልልን ጨለማ ውስጥ ከቷታል። ትግራይ ከመሰረታዊ አገልግሎቶች ጋር ተቆራርጣለች። በክልሉ ሰላም ብቻ ሳይሆን ለዕለት ከዕለት ኑሮ ወሳኝ የሆኑ አገልግሎቶችም የሉም። ትምህርት፣ የኤሌክትሪክና የነዳጅ አቅርቦት እንዲሁም የቴሌኮምና የባንክ አገልግሎት ተቋርጧል። መሰረታዊ ልማቶች ወድመዋል። የግብርና ስራ፣ የጤና ስርዓት፣ መንግስታዊ አገልግሎቶች ተስተጓጉለዋል። በሚሊዮኖች የሚቆጠሩ ነዋሪዎች ለረሃብ ተጋልጠዋል። በመድኃኒት እጦት ብዙዎች እየሞቱ ነው። መሰረታዊ አገልግሎቶች በተዘጉባት ትግራይ ያሉ ነዋሪዎች በከፍተኛ ፈተናም ኑሯቸውን ለመግፋት ተገደዋል። የህወሓት አሸባሪ ቡድንም ወደ አማራ ክልል ገብተው በቆዩባቸው ጊዜያት ከጦር ወንጀል ጋር የሚስተካከሉ በሲቪሎች ላይ ግድያና የአስገድዶ መድፈር ጥቃቶችን መፈጸማቸውን አምነስቲ ኢንተርናሽናል ባወጣው ሪፖርት ይፋ አድርጓል። የትግራይ ኃይሎች ከሐምሌ 2013 ዓ.ም ጀምሮ ተቆጣጥረዋቸው በነበሩ አካባቢዎች ከጦርና በሰብአዊነት ላይ ከሚፈጸሙ ወንጀል ጋር የሚስተካከሉ ወንጀሎችን ስለመፈጸማቸው የሚያመላክቱ ማስረጃዎች መኖራቸውን የሰብአዊ መብት ተሟጋቹ ይፋ ባደረገው ሪፖርት አመላክቷል። ከ15 ወራት በፊት በትግራይ የተቀሰቀሰው ጦርነት ወደ አማራና አፋር ክልሎች ተሸጋግሮ ከፍተኛ ሰብአዊና ቁሳዊ ቀውስንም አስከትሏል። በዚህ ጦርነት ተሳታፊ የሆኑት የፌዴራሉ መንግስት ጦር፣ የአማራ ክልል ኃይሎች፣ የኤርትራ ሰራዊትና የህወሓት ኃይሎች በከፍተኛ የሰብአዊ መብት ጥሰቶች ተጠያቂ ስለመሆናቸው በተለያዩ ወገኖች በተደጋጋሚ ሲከሰሱም ቆይተዋል። አምነስቲ ኢንተርናሽናል የትግራይ ኃይሎች በአማራ ክልል ከተሞች የሚገኙ በርካታ ንጹሐን ታዳጊዎችን አስገድደው በቡድን መድፈራቸውን እንዲሁም የግልና የህዝብ ንብረት ማውደማቸውን ሪፖርቱ አስታውቋል። ዓለም አቀፍ የሰብአዊ መብት ተሟጋች ቡድን ከህወሓት ጋር ግንኙነት ያላቸው ታጣቂዎች በጭናና ቆቦ ከተሞች እንዲሁም በአካባቢው በሚገኙ ስፍራዎች ላይ ጥቃት ያደረሱት ከነሐሴ 2013 ዓ.ም አጋማሽ እስከ መስከረም 2014 ዓ.ም መጀመሪያ ባሉ ጊዜያት ነበር። ጨምሮም በአካል ላይ ከሚደርሱ ጥቃቶች በተጨማሪ የግድያ ማስፈራሪያዎች፣ የብሔር ተኮር ስድቦችና ማንቋሸሾች በተጠቂዎች ላይ ሲደርሱ ነበርም ብሏል። የትግራይ ኃይሎች በቆቦ ከታጣቂ ነዋሪዎች እንዲሁም ከሚሊሻዎች የገጠማቸውን መገዳደር ለመበቀል በሰላማዊ ሰዎች ላይ የበቀል እርምጃ ሲወስዱ ነበር ብሏል አምነስቲ በሪፖርቱ። የትግራይ ኃይሎች ተቆጣጥረዋቸው በነበሩት በእነዚህ የአማራ ክልል አካባቢዎች ዓለም አቀፍ መሰረታዊ የሰብአዊ ሕጎችን አለማክበራቸውንም አምነስቲ ገልጿል። የአምነስቲ የምስራቅ አፍሪካና ግሬት ሌክስ ምክትል ዳይሬክተር ሳራ ጃክሰን የትግራይ ኃይሎች በስፋት የአስገድዶ መድፈር ጥቃቶችን፣ ግድያዎችንና ከሆስፒታል ሳይቀር ዝርፊያ መፈጸማቸውንም ገልጸዋል። ምክትል ዳይሬክተሯ የህወሓት አመራሮች በዚህ ወንጀል ተሳታፊ ሳይሆኑ አይቀሩም የተባሉ አባላቱን ከጦሩ እንዲያስወግድም ጠይቀው ነበር። አምነስቲ የሳተላይት ምስሎችን ተመልክቼ በርካታ ሰዎች በቅዱስ ጊዮርጊስና ቅዱስ ሚካኤል አብያተ ክርስቲያናት መቀበራቸውን አረጋግጫለሁም ብሏል። ይህም ነዋሪዎች በቃለ መጠየቅ ወቅት ከሰጡት ምስክርነት ጋር አንድ መሆኑንም ገልጿል። የሰላማዊ ሰዎች ግድያ አሊያም የተማረኩ እስረኞች፣ እጅ የሰጡ ወይም የቆሰሉ ወታደሮችን መግደል ከጦር ወንጀል ጋር እንደሚስተካከል፣ ምናልባትም በሰብአዊነት ላይ የሚፈጸም ወንጀል ሊሆን እንደሚችል አምነስቲ በሪፖርቱ አመላክቷል። ከሐምሌ 2013 ዓ.ም ጀምሮ በጭናና በዙሪያዋ እድሜያቸው 14 የሚሆኑ ሴት ታዳጊዎችን ጨምሮ የትግራይ ኃይሎች በርካታ ሴቶችን በመኖሪያ ቤታቸው ውስጥ መድፈራቸውንና አስገድደው ምግብ እንዲያበስሉላቸው ማድረጋቸውን አምነስቲ በሪፖርቱ አትቷል። አምነስቲ ያነጋገራቸው 14 የጾታዊ ጥቃት ሰለባዎች በቡድን፣ አንዳንዶቹ ደግሞ ልጆቻቸው ፊት መደፈራቸውን ተናግረዋል። አንዲት የሰባተኛ ክፍል ተማሪና 14 ዓመት ታዳጊ ከእናቷ ጋር በመኖሪያቸው ድር ባህል በትግራይ ኃይሎች መደፈራቸውን ለአምነስቲ ተናግራለች። ይቺ ታዳጊ ረፋድ 5 ሰዓት አካባቢ መሳሪያ የያዙ ሁለት ወጣቶች ወደ ቤታቸው ሲመጡ ከእናቴና ከአያቴ ጋር ነበርኩ። አንደኛው የወታደር ልብስ የለበሰ፣ ሌላኛው ደግሞ የሲቪል ልብስ የለበሰ ነበር። ትግረኛና አማርኛ እየቀላቀሉ ነበር የሚያወሩት ስትልም ተናግራለች። ቤተሰቦቻችን ተደፍረዋል፣ አሁን እናንተን የምንደፍርበት ተራ ነው አሉን።
አንደኛው ከቤት ውጭ እኔን ደፈረኝ፣ ሌላኛው ደግሞ ቤት ውስጥ እናቴን ደፈራት። እናቴ አሁን ታማለች፣ ምን እንደተፈጠረ አናወራም ስትል ለአምነስቲ ተናግራለች። የ29 ዓመቷ ሰላም ለ15 ሰዓታት በዘለቀው ቆይታ እንዴት አራት የትግራይ ወታደሮች እየተፈራረቁ አስገድደው እንደደፈሯት ለአምነስቲ ተናግራለች። እንዲህ መሰሉ ጥቃት በተመሳሳይ በትግራይም ተፈጽሟል። ከ2 ዓመት በፊት ጥቅምት 24 የተቀሰቀሰው ደም አፋሳሹ የእርስ በርስ ጦርነትን ተከትሎ ተፋላሚ ወገኖች የተለያየ ደረጃ ለጆሮ የሚከብዱ የሰብአዊ መብት ጥሰቶችን መፈጸማቸው ተሰምቷል። የኢትዮጵያ መንግስት ይህን ሪፖርት ውድቅ ያደረገ ሲሆን በምርመራ ሪፖርት ስም ፖለቲካዊ መግለጫ ነው ሲልም አጣጥሎታል። ጦርነቱ ከተጀመረ ከ6 ወራት በኋላ ለሕዝብ ተወካዮች ምክር ቤት አባላት ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ የሰብአዊ መብት ጥሰቶችን በተመለከተ ከፍተኛ ፕሮፓጋንዳ አለ ቢሉም በትግራይ የሰብአዊ መብት ጥሰቶች መፈጸሙንም አምነዋል። እኛ ወታደሩን የላክነው ወንጀለኞችን እንዲቆጣጠር እንጂ እንዲደፍር አይደለም። በዚህ ወንጀል የተሰማራ ወታደር ካለ በሕግ ተጠያቂ ይደረጋልን ብለዋል። በሌላ በኩል በምዕራብ ትግራይ በሰብአዊነት ላይ ያነጣጠረ ወንጀል መፈጸሙን ሁለት ዓለም አቀፍ የመብት ተሟጋቾች በጣምራ ባለፈው ዓመት ሚያዝያ ወር ላይ ባወጡት ሪፖርት አመላክተዋል። ሆኖም የፌዴራሉና የአማራ ክልል መንግስታት ሪፖርቱን አንቀበለውም ብለዋል።